ሰላም ሰላም ውድ የማይክል ቴክ ቤተሰቦች፣ እንደምን አላችሁ? ዛሬ ደግሞ የኢትዮጵያ ብሔራዊ መታወቂያ ወይም የፋይዳ ልዩ ቁጥር ወይም ተለዋጭ ቁጥር ሲጠፋብን እንዴት በቀላሉ ማግኘት እንችላለን፣ ከጠፋብን እንዴት ማግኘት እንችላለን የሚለውን በአጭር ቪዲዮ በቀላሉ በማንኛውም ስልክ ያለምንም ኢንተርኔት within second ማግኘት እንደሚቻል ላሳያችሁ። እሺ ተከታተሉ። እሺ፣ በመጀመሪያ የመደወያ ምልክቷን እንጫናለን። ያው የመደወያ ምልክቷን ስንል ያው በማንኛውም ስልክ ይሆናል። በ button ም ስልክ ቢሆን ምንም ኢንተርኔት አይፈልግም። በቀላሉ *9779# ብለን እንጫናለን ማለት ነው። ስለዚህ በመጀመሪያ ያው ይሄ መሆን ያለበት ግዴታ በተመዘገባችሁበት ስልክ ቁጥር ነው። ልክ መጀመሪያ ላይ ከሚመጡት አማራጮች መካከል የነዋሪዎች አገልግሎትና ቋንቋ ለመቀየር ይላል። ቋንቋ ለመቀየር ያው በሌላ ቋንቋ መጠቀም ለምትፈልጉ እንግሊዝኛን ጨምሮ ሁሉንም ከ9 በላይ የሆኑ ኢትዮጵያ ውስጥ የሚነገሩ ቋንቋዎችን አማራጭ አካቶ የያዘ ነው። ግን ለሁላችንም እዚህ ጋር በአማርኛ ላሳያችሁ። አንድን ቁጥር ትጫናላችሁ። የነዋሪዎች አገልግሎት ሲል እንኳን ደህና መጡ ብሎ የጠፋቦትን ፋይዳ ቁጥር ለማግኘት ነው የሚለው። አንድን ቁጥር ተጭነን send እንለዋለን ማለት ነው። Then በተሳካ ሁኔታ ወይም ደግሞ "Successfully sent the message" ነው የሚለው። ስለዚህ በተሳካ ሁኔታ text ኤን አገኛለሁ ማለት ነው። የጠፋብኝን የብሔራዊ መታወቂያ ቁጥር መልሼ ማግኘት እችላለሁ ማለት ነው በቀላሉ። ከዛ ውጭ ደግሞ ሌሎች አማራጮችን በዚሁ አይተን እንሂድ። *9779# ተመልሰን እንሄዳለን። ቋንቋ ለመቀየር የሚለውን አይተናል። ከዛ ውጭም ደግሞ የካርድ ህትመት ትዕዛዞችን መከታተል ስለምንችል ለምሳሌ እዚሁ የነዋሪነት አገልግሎት የሚለውን አንድን ቁጥር ተጭነን እናልፋለን። Then ከአማራጮች መካከል የጠፋቦትን ፋይዳ አሁን ያገኘንበት መንገድ ነው። የምዝገባ ሁኔታን ለመከታተል የሚለውን ሁለትን ቁጥር እንጫናለን። ይህ የሚሆነው ያው ተመዝግበን ሲዘገይብን ወይም ደግሞ ስልካችን በሆነ አጋጣሚ ዝግ ሆኖ text ኡ ያልደረሰበት አጋጣሚ ካለ ምዝገባው ተሳክቷል አልተሳክቶም፣ ተሳክቶ ከሆነ ደግሞ እንደ ቅድሙ የጠፋቦትን ፋይዳ ለማግኘት የሚለውን ተጠቅመን ለማስመለስ የምዝገባ ቁጥሩን በመጠቀም ወይም ስልክ ቁጥራችንን በመጠቀም ሂደቱን መከታተል ይቻላል ማለት ነው። ለምሳሌ እኔ በስልክ ቁጥሬ የተመዘገብኩበትን፣ በስልክ ቁጥር የሚለው የራሴን ስልክ ቁጥር ስጠቀም ብቻ ነው ማለት ነው። የምዝገባ ቁጥር ደግሞ ስመዘገብ confirmation slip። እነዚህንና መሰል የቴክኖሎጂ tip ኦችን ለማግኘት don't forget to subscribe my channel።